የሽሬው ቦምብና ጀነራሉም፣ የሚፈነዱት ቦምቦችና የተላከው ምክርም። በትላንትናው ዕለት በትግራይ ሽሬ ከተማ ሀረግ በተባለ የመዝናኛ ስፍራ ቦምብ ተጥሎ በርካቶች ጉዳት ደርሶባቸዋል። በዚህ መናፈሻ ላይ ቦምብ የተጣለው ሁለት ጊዜ እንደሆነም ከቦታው የወጡ መረጃዎች ያመለክታሉ። በትግራይ ክልል ከዚህ የቦምብ ጥቃት በፊትም በሌሎች ከተሞች በተለይም በመቀሌ በመጠጥ ቤቶች ቦምብ ሲጣሉ እንደነበር ይታወሳል። አንዳንድ ጥቃቶች ፖለቲካዊ ሲሆኑ፣ አንዳንዶች ደግሞ ግለሰባዊ ናቸው። በሽሬ የተጣለው ቦምብ ከነ ደብረ ጽዮን ቡድን ጋር ናቸው የሚባሉትና በጦሩ ውስጥ ተጽዕኖ ፈጣሪ መሆናቸው ከሚነገርላቸው ጀነራል ምግቤ ጋር በስሱ የሚነካካ መሆኑ ከቦታው የወጡ መረጃዎች ያመለክታሉ። በትግራይ አሁን ላይ ካለው የፖለቲካ ጡዘት ጋር አያይዘን ጥቃቱ ፖለቲካዊ ወይንስ አጋጣሚ የሚለውን እናያለንም። በትግራይ የተፈጠረው ክፍፍል ወደ ቃታ መሳሳብ እንዳይገባም ተሰግቷል። የቀድሞዋ ሚኒስትርም ለትግራይ መልእክት ሰደዋል። እናየዋለን። አብራችሁን ቆዩም። በኢትዮጵያ ባለፉት 30 እና 40 ዓመታት ብሔር የፖለቲካ አጀንዳ ከሆነ ጊዜ አንስቶ ብዙ ድርጅቶች ተመስርተዋል። በዘር ፖለቲካ ጥርሳቸውን ነቅለዋል ተብሎ ከሚታመኑ ድርጅቶች መካከል ህወሓት፣ ኦነግና የኦጋዴን ነጻ አውጪ ግንባር ቀዳሚዎች ናቸው። ከነዚህ ከሶስቱ ዘርን መሰረት አድርገው መጀመሪያ ላይ ከተቋቋሙ ድርጅቶች መካከል ደግሞ ምንም እንኳን አሁን ያለበትን ሁኔታ ባይገልጽም ስኬታማ ነው ተብሎ የሚታመነው ህወሓት ነው። ኦነግ እንደ ድርጅት ረጅም ጊዜ ቢቆይም የኦሮሞ ብሔርተኝነትን ከማቀጣጠል ያለፈ ስኬት አስመዝግቧል ተብሎ አይታመንም። በተለያየ ጊዜ በሚፈጠርበት ክፍፍል ምክንያት አሁን ላይ በከባዱ ተዳክሟል ተብሎ ይታመናል። ክፍፍል ቢፈጠርም በውስጥ በመጨረስ አንዱ ነው ለረጅም ጊዜ የቆየውና ከውጭም ጠንካራ ድጋፍ ሲያገኝ የኖረው ህወሓት ነው። አሁን ግን ህወሓት በታሪኩ አስከፊውን ጊዜ እያስተናገደ ይገኛል። በውስጥ በተፈጠረበት ክፍፍል ከባድ አደጋ ውስጥ ገብቷል። በትግራይ ህዝብና ልሂቃን መካከልም ለከፍተኛ ክፍፍል ምክንያት ሆኗል። የህወሓት አገዛዝና አስተሳሰብ ይበቃል በሚሉና አይ አይበቃም በሚሉት መካከል የተፈጠረው ልዩነት ፖለቲካዊ መልክ ይዞ ክልሉን ወደ ሌላ የእርስ በርስ ጦርነት እንዳያስገባው ተሰግቷል። ልዩነቱ መሬት ላይ ወርዶ ቃታ እስከ መሳሳብና በከተሞች ግርግር ወደ መፍጠር ተሸጋግሯል። ሁለቱም ቡድኖች ለማስማማት በተደጋጋሚ የተደረጉ ሙከራዎች አልሰመሩም። አሁንም ለማስማማት የሚደረገው ጥረት ቀጥሏል። እናም ቀጣይ ጉዳዩ ወደ ለየለት ግጭት እንዳያመራ ብዙዎችን አስፈርቷል። በክልሉ አሁንም የታጣቂዎች እንቅስቃሴ መቀጠሉን በተለያየ የትግራይ አክቲቪስቶች በሚወጡ መረጃዎች ደግሞ ስልጠናዎች ጭምር እንዳሉ ሲነገር ይታያል። በትግራይ የሚንቀሳቀሱ የፖለቲካ ፓርቲዎችም ይህንን በተደጋጋሚ አስጠንቅቀዋል። በክልሉ ውስጥ ሌላ ግጭት እንዳይቀሰቀስ በመግለጫ ጭምር ጥንቃቄ እንዲደረግ ሲጠይቁ ተስተውሏል። አሁን ላይ ደግሞ ህወሓት ጉባኤ እንዲያካሄድ በምርጫ ቦርድ የተሰጠው ጊዜ መጠናቀቁን ተከትሎ እንዳይሰረዝና የሌላ ግጭት መፈንጃ ሰበብ እንዳይሆን ይሰጓሉ። በትግራይ የፖለቲካ ልዩነቱን የሚያባብሱ እንቅስቃሴዎች ከቀን ወደ ቀን እየበረቱ መጥተዋል። ከእነዚህ ውስጥ አንደኛው በትጥቅ የታገዙ እንቅስቃሴዎችና የቦምብ ጥቃቶች ናቸው። ከዚህ ቀደም በጊዜያዊ አስተዳደሩ ሰዎች ላይ በተለያዩ ጊዜያት የግድያ ሙከራዎች ተደርገዋል። ከ2 ወራት በፊት በትግራይ ክልል ጊዜያዊ አስተዳደር የክልሉ ማዕከላዊ ዞን አስተዳዳሪ ሆነው የተሾሙት አቶ ሰለሞን ላይ የተፈጸመው የግድያ ሙከራ ይታወሳል። ትናንት በሽሬ ከተማ ሁለት ጊዜ በተፈጸመ የቦምብ ጥቃት በርካታ ሰዎች ተጎድተዋል። ጥቃቱ የተፈጸመበት ሀረግ መናፈሻ የጀነራል ምግበይ ቤተሰብ ንብረት መሆኑ ከቦታው የወጡ መረጃዎች ያመለክታሉ። ቦምቡ ሁለት ጊዜ የተጣለ ሲሆን የመጀመሪያው ሳይፈነዳ እንደቀረና አሁን ለሁለተኛ ጊዜ የተጣለው ግን ፈንድቶ ከ12 በላይ ሰዎችን አቁስሏል። ሆኖም ግን በጥቃቱ የሰዎች ሕይወት አላለፈም። ጥቃቱ የተፈጸመበት ሀረግ መናፈሻ ንብረትነቱ የጀነራል ምግበይ ወንድም ልጅ እንደሆነ ታውቋል። ይህ የቦምብ ጥቃት ዓላማው ምን እንደሆነ እስካሁን ከተከፋፈለው ህወሓትም ሆነ ከጊዜያዊ አስተዳደሩ በኩል የተሰጠ ማረጋገጫ የለም። ነገር ግን የሽሬ ከተማ ፖሊስ ኮማንደር ኢንስፔክተር መሰለ ለድምፅ ወያኔ ቴሌቪዥን ጣቢያ እንደተናገሩት ጉዳዩ ታስቦበት የተፈጸመ መሆኑን ነው። ኮማንደሩ ከጥቃቱ ጋር በተያያዘ አራት ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተደረገባቸው ነው ያሉት ሲሆን የሀረግ መናፈሻ ባለቤት በሆኑት ግለሰብ በተደጋጋሚ መልእክት ይላክላቸው እንደነበርም ተነግሯል። የሀረግ መዝናኛ ባለቤት የሆኑት ባራኪ ሀጎስ ማንነታቸው ካልታወቁ ሰዎች የስልክ ጥሪና የጽሁፍ መልእክት ይላክላቸው ነበር ያለው የሽሬ ፖሊስ እነዚህ ሰዎች ገንዘብ እንዲላክላቸው ዛቻ ያደርሱባቸው ነበር ተብሏል። እንደ ኮማንደሩ ገለጻ በአደጋው አምስት ሰራተኞችና 12 የመዝናኛ ማዕከሉ ተጠቃሚዎች ቀላልና ከባድ የአካል ጉዳት ደርሶባቸዋል።
በርካቶች የንብረቱ ባለቤት የጀኔራል ምግበይ ቤተሰብ ከመሆናቸው ጋር በተያያዘ ጉዳዩን ፖለቲካዊ አድርገው ሲተነትኑት ታይተዋል። እንደዚህ አይነት ጥቃቶች በትግራይ እየተበራከቱ የመጡ ሲሆን ከወራት በፊት በሴቶች ላይ ተደጋጋሚ ጥቃቶች ይፈጸሙ ነበረ። ከቅርብ ጊዜ ወዲህ ደግሞ እንዲህ አይነት እንቅስቃሴዎች እየታዩ መጥተዋል። በተመሳሳይ በቅርብ የመቀሌ ሬዲዮ ጣቢያን ለመቆጣጠር ታጣቂዎች ገብተው የነበረ ሲሆን ከፍተኛ ግርግር ተፈጥሮም ነበረ። አሁን በትግራይ ያለው ውጥረት የህወሓትን ቡድን ለሁለት ከፍሎ አንደኛው ከኤርትራ ሌላኛውን ከኢትዮጵያ መንግስት ጋር በመሆን ወደ ግጭት እንዳይገቡ በሚል በርካታ ፖለቲከኞች እያስጠነቀቁ ነው። ጉዳዩ ወደ ግጭት ሳይገባ ለማርገብ ከፍተኛ ሽምግልናዎች በተከታታይ እየተደረጉ ነው። ሆኖም ግን በተደጋጋሚ የተደረጉት የማስማማት ሽምግልናዎች ሳይሳኩ ቀርተዋል። በዛሬው ዕለትም የአሜሪካ፣ እንግሊዝ፣ ጣሊያን፣ ጀርመን፣ ዴንማርክ፣ ፈረንሳይና የአውሮፓ ህብረት ልዑካን መቀሌ ገብተዋል። ልዑካኑ መቀሌ አሉላ አባነጋ አውሮፕላን ማረፊያ ሲደርሱ የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ አቀባበል አድርገውላቸዋል። የልዑካን ቡድኑ በፕሪቶሪያ የሰላም ስምምነት አተገባበር፣ በትግራይ ወቅታዊ ሁኔታና በክልሉ ዘላቂ ሰላም ማረጋገጥ በሚቻልባቸው መንገዶች ዙሪያ ከጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ ጋር ይመክራሉ ተብሎ እንደሚጠበቅ ተነግሯል። ከአሳለፍነው ዓመት መገባደጃ ጀምሮ በኢትዮጵያ የአሜሪካን አምባሳደር የሆኑት ኤርቪን ማሲንጋን ጨምሮ የበርካታ ሀገራት ተወካዮች ወደ ትግራይ በማቅናት በህወሓት አመራሮች መካከል የተፈጠረውን ውዝግብ ለማርገብ ትኩረት ያደረገ ጉብኝቶች ሲያደርጉ እንደነበር ይታወሳል። በሃይማኖት አባቶችና በተለያዩ ፖለቲከኞች ልዩነቱ እንዲቀር የተደረገው ሙከራ ባለመሳካቱ ከውጪ ሌሎች አስማሚዎች መቀሌ ገብተዋል። ሆኖም ግን በሁለቱ የህወሓት ቡድኖች መካከል የተፈጠረው ልዩነት በቀላሉ የሚሽር አይመስልም። አንዳንዶች እንደሚሉት ልዩነቱ እንዲሰፋ የሚፈልጉ ኃይሎች አሉ። በአንደኛው የህወሓት ቡድን ውስጥ ያሉ ባለፈው ጦርነት ተጠያቂነት ስጋት ያለባቸው ደግሞ ጦርነት እንዲቀሰቀስ ይፈልጋሉ። በተለይ በአሁኑ ሰዓት ተፈናቃዮች ወደ ቀያቸው እንዳይመለሱ እንቅፋት የሆነው ይህ ክፍፍል ነው። አንደኛው ወገን ተፈናቃዮችን ለፖለቲካ ዓላማ እንደ ክላልነት ወይንም እንደ መያዣነት የሚጠቀም ሲሆን፣ አንደኛው ወገን ደግሞ እንደምንም ብለው ተፈናቃዮች ወደ ቀያቸው እንዲመለሱ ይፈልጋሉ። በትግራይ የተፈጠረው ልዩነት ዘርፈ ብዙ ነው። እንዴት ይፈታል የሚለው አሁንም የብዙዎች ጥያቄ ሆኖ ቀጥሏል። ውድ የፈታ ቤተሰቦች፣ አሁን Horn Peace Institute የተባለ በሰላም ላይ የሚሰራ ሲቪክ ማህበር መስርተው በመንቀሳቀስ ላይ የሚገኙት የቀድሞዋ የሴቶች ወጣቶችና ህጻናት ሚኒስትር ፊልሰን አብዱላሂ ለትግራይ ፖለቲከኞች በተለይም ደግሞ ለህወሓት ሰዎች ከሪፖርተር ጋር በነበራቸው ቆይታ ስላስተላለፉት መልእክት እዚህ ላይ ብናካትተው ወደድን። ፊልሰን አብዱላሂ የሶማሌ ብሔር ተወላጅ ሲሆኑ በሰሜኑ ጦርነት ወቅት ጦርነቱን ተቃውመው የሚኒስትርነት ስልጣናቸውን በገዛ ፈቃዳቸው የለቀቁ ናቸው። እናም ስለተከፋፈሉት የህወሓት አንጃዎች እንዲህ ይላሉ። የትግራይ ክልል ሌላ ዙር ጦርነት የሚያስተናግድበት አቅም የለውም። የትግራይ ህዝብ ሌላ ዙር ጦርነት ለማድረግ አቅሙም ሆነ ሞራሉ የለውም። ጦርነት በቅቶታል። በአሁኑ ብቻ ሳይሆን ለብዙ ጊዜ የተደረጉ ጦርነቶች የተስተናገዱት በትግራይ አካባቢ ነው። ይህ ህዝብ ማረፍ አለበትም። ይህንን ነገር የሚወስነው ደግሞ ህዝቡ ነው። ህዝቡ መማር መቻል አለበትም። እንደ ህዝብ ዝም ብለን የፖለቲካ ሊቃኑን የምንከተል ከሆነ መጀመሪያ ተጎጂዎቹ እኛው ነን። ቆጠብ ብለን ማሰብ መቻል አለብንም። የትግራይ ህዝብ ዛሬ የሚያስፈልገው የሰከነ ፖለቲካ ነው። ጦርነቱ እስኪበቃው ጉዳት ደርሷል። ብዙ ህዝብ ሞቷል። ሴቶች ተደፍረዋል። ማገገሚያ ማዕከላት እስኪሞሉ ድረስ ብዙ ሴቶች ሰለባ ሆነዋል። ዛሬ ከሌሎች የኢትዮጵያ ህዝቦች ጋር እርቀ ሰላም ስለማድረግ ነበር ተቀምጠን መነጋገር የነበረብን። ዛሬ ያ ሁሉ ታልፎ ስለ ሌላ ዙር ጦርነት ስጋት ማንሳታችን በጣም የሚያሳዝን ነው። እኔ ለሁሉም የህወሓት ቡድኖች ምክር ማስተላለፍ እፈልጋለሁ። በኢትዮጵያ ታሪክ አንጋፋ የፖለቲካ ተሳትፎ የነበራቸውና ቁልፍ ኃላፊነት ይዘው የቆዩ ሰዎች ናቸው። ቆም ብሎ ለማሰብ ከነሱ የሚቀድም ሊኖር አይገባም ነበረም። ለትግራይ ህዝብ ማሰብ ካለባቸው እነሱ ከራሳቸው መጀመር አለባቸው። ቆም ብሎ ማሰብ ደግሞ ያዋጣቸዋል። የሚያመጣውን ጉዳት ስትመዝንና አሁን ያለውን የሚያለያያቸውን ነገር ስትመዝን አይገናኝም። ሌላው ደግሞ ህወሓትን የሚያክል አንጋፋ ድርጅት እንዲህ ራቁቱን ሲወጣም ስታይ ያሳዝናል። ፖለቲከኞቹ በአረበኛ ኤብ እንደሚባለው ለሌሎች ፖለቲከኞች ሁሉ የሚያሳፍር እርቃን መቆም አይነት ድርጊት ወይንም ነውር ነው። አብረው ጫካ ገብተው፣ አብረው ተዋግተው፣ አብረው መጥተው ዛሬ በዚህ ልክ ሲታዩ ያሳዝናል። አብረው ኖረው ዛሬ በወንበር፣ በአስተሳሰብ፣ በማንኛውም ነገር ሲለያዩ ማየት የማይጠበቅ ነው። የሆነው ሆኖ ግን መቅደም ያለበት የትግራይ ህዝብ ነው። ለተጎዳው ህዝብ ነው ማሰብ መቻል ያለባቸው። ሁለቱም ጦርነት የሚሉ ከሆነ ግን ከህዝቡ ውስጥ መውጣት አለባቸው። ህዝቡ መንቃት አለበትም። ተሰቃይቷል፣ ተጎድቷል፣ ተፈናቅሏል። በማህበራዊ በኢኮኖሚም ሆነ በፖለቲካ ረገድ ተጎድቷል። ከዚህ ሁሉ በኋላ በፖለቲካ ቡድኖች ግብግብ ማን የበላይ ሆኖ ይወጣል በሚል ስጋት ውስጥ መውደቅ የለበትም ብለዋል።
በእርግጥ ጦርነት ያልመረረው ህዝብ የለም። ግጭት የሚናፍቅ፣ መለያየትን የሚወድ ህዝብ የለም። ውጊያ የሚካሄድባቸው የኢትዮጵያ አካባቢዎች ህዝቡ ክፉኛ ተማሯል። ጦርነት አንዳችም መልካም ገጽታ የለውም። ክፍፍልና ንትርክ፣ ውጊያና ጥላቻ ሀገርን የኋሊት ይጎትታል። በትግራይ ብቻ ሳይሆን ሌላውም አካባቢ ከጦርነትና ከውጥረት እፎይ ሊል ይገባል። ሰላም ለሀገራችን እንዲሆን እንመኛለን። አበቃን። መልካም ጊዜን ተመኘን።